የቀድሞ የኢትዮጵያ ብሔራዊ ቡድን ኳስ ተጫዋች የነበረውን ተወዳጁን ኳስ ተጫዋች የገደለችው በሚያሳዝን ሁኔታ በውድ ባለቤቱ ሆና ተገኝታለች። እጅግ በጣም በሚያሳዝን ሁኔታ በስርዓተ ቁርባን በቤተ ክርስቲያን ከተጋቡ በኋላ በተጋቡ በ15ኛው ቀን ነበረ መሞቱን የሰማነው። እና በዙሪያው ያሉ እጅግ በጣም በቃ መልካም ሰው እንደሆነ የሚያወሩለት ልጅ በተጋቡ በ15ኛው ቀን ራሱን አጥፍቷል ብላ ለማይጠቅም ንብረት ስትል በጣም ከባድ ነው። ይሄ ለማውራትም ትንሽ ግራ የሚያጋባ ስሜት ነው። ነገር ግን ምን ያህል ማለት ሴቶች ግን ስንባል ማለት በቃ ከንብረት ጋር ሆነ ሁሉ ነገራችን ማለት ነው። በጣም ነው የሚያሳዝነው። ማለት እሱ ቢኖርና ፍቺን ፈልጋ ቢሆን እኮ በስነ ስርዓት በቃ ተነጋግሮ መፍታት በሚቻሉበት ሁኔታ መለያየት ይችሉ ነበር። ነገር ግን አንዳንዴ በቃ ትንሽ ያማል። ሴት መሆን በራሱ አንዳንዴ ያስጠላል እንዳይባል ደግሞ ብዙ ዋጋ የሚከፍሉ ሴቶች አሉ። እንደዚች የዚች ደግሞ ከፋ፣ በጣም በጣም ከፋ፣ በጣም ነው የሚያሳዝነው። ማለት ለንብረት ብሎ አንድን ሰው ትንሽ ለመስራት ራሱ ብዙ ጊዜ እንትን ብዬዋለሁ እና በጣም ነው የሚያሳዝነው። በቃ ነገር ግን እግዚአብሔር አምላክ ሁሌም ለመልካሞች ከባድ ነው ብቻ። ኢትዮጵያ ውስጥ እንግዲህ ለመጀመሪያ ጊዜ ማለት በሚቻልበት ሁኔታ በዚህ መልኩ ሚዲያ ላይ ወጥተው መጨረሻውን አረጋግጠው ገዳዩ ማን እንደሆነ የታወቀው የእሱ ነው ብዬ ነው የማስበው እኔ እስካሁን እስከማውቀው ድረስ። እና የእሷ ደግሞ ትንሽ ከፋ በጣም። በቃ እግዚአብሔር አምላክ እንግዲህ ይፍረድባት። ሌላ ምንም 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 ማለት አንችልም። ፈራጁ እሱ ስለሆነ እግዚአብሔር አምላክ ይፍረድብሽ፣ ይፍረድብሽ፣ ይፍረድባችሁ። በቃ በእውነት በጣም ነው የሚያሳዝነው። በቃ ብዙ በዙሪያ ያሉ ሰዎች እናውቃቸዋለን፣ ያገኘናቸውም ስለሱም ሲወራ የምንሰማውም ነገር አለ። እና በቃ እጅግ በጣም ትሁት፣ ደግ፣ መልካም ልብ ያለው በቃ በስመ አብ ወልድ በጣም ከባድ ነው። ማለት እንግዲህ አምኗት አካሌ አጋዢ አጋሪ ናት ብሎ ተቀብሎ በእሷ መገደል ማለት ምን ያህል ከባድ እንደሆነ አስቡት እስቲ። እሱም እኮ ይሄን ሁሉ ለፍቶ ያገኘውንም ንብረት ሳይኖርበት ነው አይደለ? እሷስ ምን ያህል ስትሄድ ይዛው ትሄዳለች? ምንድነው ማለት ምንድነው point ቷ? በጣም የሚያመው በስመ አብ ወወልድ ወመንፈስ ቅዱስ ትንሽ ከባድ ነው። ማለት እንደ ሰው ማለት ይሄ ለእናንተስ ማለት ምንድነው የተሰማችሁ? እስቲ ምን ተሰምታችሁ ምንድነው የተሰማችሁ? ማለት ለእኔ ከብዶኛል፣ በእውነት በጣም ከብዶኛል። ማለት stress ሊሆን ይችላል ምናምን ምናምን መንፈስ ነው በቃ ብዙ ነገር ተብሎ accept አድርገን ነበር። ማለት በዚህ ልኩ ማንም ማለት እሷን የጠረጠራት ሰው ሊኖር ይችላል በሆነ ወገን፣ ግን በዚህ ልክ እርግጠኛ ሆነው ምናምን እንትን ሲሉ ያኔ እንዴ በፍጹም፣ ምክንያቱም በጣም ብትወደው ብታፈቅረው ነው አብራው ለመኖር ወስና ምናምን ምናምን የመሰለኝ እኔ በበኩሌ። እና በዚህ ልክ ደግሞ አምኗት ወዷት ሁሉ ነገሩን አሳልፎ የሰጣትን ሰው መግደል ከባድ ነው። እና በጣም በሚያሳዝን ሁኔታ ከወንድሟ ጋር ሆነው እንደገደሉት የፎረንሲክ መረጃው በፊትም እንደተባለው በጣም እንደተጎዳ ራሱን ችሎ ማለት በራሱ ላይ እንደዚህ አይነት ነገሮችን ያደርጋል ተብሎም በሚታሰብበት ሁኔታ ስላልሆነ የሚያሳየው ውጤቱ፣ እግዚአብሔር ደግሞ ቀን ጠብቆ ያው ፈራጅ አይደለ እሱ፣ እኛ ባሰብንበት መልክ አይሆንም። እሱ ሁሉን ነገር ይመለከታል በነገራችን ላይ እና እግዚአብሔር ይመስገን ነው ልንል የምንችለው። ሟቹን ግን እጅግ በጣም ተወዳጅ፣ ቀና፣ ደግ ልብ ያለው መልካም ሰው ነበር እና ነፍሱን በአጸደ ገነት ያኑርልን። እሷን ግን እግዚአብሔር አምላክ ከነ ወንድምሽ ይፍረድብሽ ነው ማለት። በቃ ምንም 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 ይሄ ማስተባበል ራሱ አያስፈልግም። ለዚህ ማለት ማስተባበል ማለት እንዴት ነው? በጣም ከባድ ነው። ሰው እንዴት በዚህ ልክ እንዴት ሰው ይጨክናል? እንዴት በዚህ ልክ ምን ማለት ነው? ማለት አንዳንዴ እኮ የሆነ ሰውን ለመጉዳት ራሱ ትንሽ የሚያሳሱ አይነት ሰዎች አሉ አይደለ? ማለት ዝም ብሎ ይሄ ቀለል ያለ ጉዳት ለመጉዳት ራሱ የሚያሳሱ ቃላቶችን ራሱ ለመመላለስ የሚያሳሳ አይነት ልጅ ነው። ይሄ ተጫዋች ምናምን ምናምን በሚለው እንትን ሳይሆን በቃ ይሄ ደግነቱ የሚያሳሳ የነበረ ልጅ ነው። በዚህ ልክ በገዛ ቤቱ፣ በገዛ ንብረቱ፣ በገዛ እጁ ሰው አስገብቶ እንደ መገደል ማለት ነው። ይሄ ግን በቃ አምኗት፣ ወዷት፣ አክብሯት፣ አፍቅሯት እንዴት ወንድሟስ ቢሆን እንግዲህ እንደተባለው ለንብረት ነው ምናምን ምናምን ብዙ ነገር ሰምተናል። እንደዛም ሆኖ እኮ የገዛ የእናቱን ቤት ሳይሰራ ለእናቷ ነው ቤት ሲሰራላት የነበረው። ከዛ ደግሞ ልክ በጀመረው ቤት መጣች፣ ገባች፣ finishing ኡን መጨረስ አለብኝ ምናምን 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 ብዙ ነገሮች ነበሩ እየተወሩ የነበሩ በሱ በኩል እና በሱ family በኩል። ያንን ሁሉ በቃ ውይ በጣም ነው የሚያሳዝነው። እግዚአብሔር አምላክ ፈርዷል። በእርግጥ ምድራዊውን ፍርድ አይተነዋል። በሰማይም በላይኛውም ቤትም ይፍረድባችሁ። በእውነት በቃ ሌላ ምንም ምንም ማለት አይቻልም። እንዴት የገዛ ሚስቱ በጣም ከባድ ነው፣ በጣም ከባድ ነው። እግዚአብሔር አምላክ ለቤተሰቦቹ፣ ለአድናቂዎቹና ለውድ ጓደኞቹ እግዚአብሔር አምላክ መጽናናትን ይስጣቸው። ሌላ ምንም ማለት አንችልም። ገዳይ ግን ከነ ቤተሰቦችሽ ከነ ግብረ አበሮችሽ እግዚአብሔር አምላክ ይፍረድባችሁ። በእውነት ይፍረድባችሁ። እግዚአብሔር አምላክ ይፍረድባችሁ። ይሄ ምድራዊውን የተቀበላችሁት በላይኛውም ይፍረድባችሁ። በቃ ሌላ ምንም ምንም ይሄ ምን አይነት ጭካኔ ነው ሊሆን የሚችለው? በጣም ነው የሚያሳዝነው። በቃ በእውነት በጣም ብቻ እግዚአብሔር አምላክ ይፍረድባችሁ። የእውነት ከልቤ ነው። እግዚአብሔር አምላክ ይፍረድባችሁ። በተለይ ይፍረድብሽ። በቃ አንቺንም ይሄ ተንከሲስ ወንድምሽንም እግዚአብሔር አምላክ ይፍረድባችሁ። የእውነት ከልቤ ነው። እግዚአብሔር አምላክ ይፍረድባችሁ። በቃ ምንም ማለት አይቻልም። ይዘሽው ለማትሄጂው ለዚህ ከንቱ ዓለም ብለሽ ልጁን አፈር ከድሜ የቀላቀልሽው እግዚአብሔር አምላክ ይፍረድባችሁ። በእውነት በቃ ህይወትሽን ምስቅልቅሉን ያውጣው መድኃኒዓለም። አሁንም ምስቅልቅሉ ወጥቷል። በእርግጥ ምን ምን ቢያደርግሽ ነው እንደዚህ ማለት? ልጅቷን በደንብ የሚያውቋት ሰዎች ሲያብራሩ በጣም በቃ ግራና ቀኝ የሆኑ ሰዎች ናቸው። በቃ ላይና ታች ከስነ ምግባር ከአመለካከት በምንም የማይገናኙ ሰዎች። በዚህ መልክ ግን እንደዚህ ሰው እንትን ማለት ከባድ ነው። በቃ ገና ስንት ያሰበ ልጅ፣ ስንት እቅድ ያለውን ልጅ በዚህ መልኩ መቅጨት ማለት ከባድ ነው። ቢያንስ እንዴት እንደዚህ ሲሰቅሉት እንደዚህ እንዴት አላዘንሽለትም? አጋዥሽን፣ አጋርሽን፣ ህይወትሽን፣ የህይወቱን ክፋይ እንዴት? በጣም ከባድ ነው። በጣም ከባድ ነው። በእውነት ከባድ ነው። እግዚአብሔር አምላክ ይፍረድባችሁ። በቃ አሁንም ፈርዷል። በእርግጥ ይሄ ምድራዊ ፍርድ ነው። ሰማያዊውን ፍርድ ይፍረድባችሁ። እግዚአብሔርን ከልቤ ነው። እግዚአብሔር አምላክ ይፍረድባችሁ። በቃ ልጁ በእርግጥ ንጹሕ ልጅ ነው። ምንም ያው ሁላችንም ትተናት እንደምንሄድ ይህችን ከንቱ ዓለም እናውቀዋለን። ነገር ግን በዚህ መልኩ ባይሆን ምንኛ ደስ ባለን፣ ምንኛ ደስ ባለን። በቃ በእውነት እኛ እንደዚህ ከተሰማን ቤተሰቦቹ እንዴት ነው የሚሰማቸው? ምንድን ነው የሚሆኑት? አንቺስ እንዴት አይምሮሽ ፈቀደ? እንዴት ተቀበልሽው? ካረፈስ በኋላ አሁን ንብረቱን ይዘሽ ምን አደረግሽ? እግዚአብሔር አምላክ ይፍረድባችሁ በእውነት በቃ በአንቺም በወንድምሽም ሌላም አጋዦች ከነበሩሽ ከነ ግብረ አበሮችሽ እግዚአብሔር አምላክ ይፍረድብሽ። በቃ ስንት ተስፋ ያለውን ልጅ፣ ስንት በቃ ለስንት ማለት ለስንት ነገር የሚጠበቅ ልጅ በዚህ መልኩ መቅጨት፣ በዛ ላይ ደግሞ ሳታፍሪ ራሱን ያጠፋው ምን አይነት ሰው፣ ምን አይነት ህሊና ኖሯችሁ ነው? እንዴት ከምን አይነት በስመ አብ ይሄ ለማውራት ራሱ ከባድ ነው። እግዚአብሔርን ከልቤ ነው እና እግዚአብሔር አምላክ ይፍረድባችሁ። በቃ ሌላ ምንም አልልም። እግዚአብሔር አምላክ ይፍረድባችሁ፣ ይፍረድብሽ። በቃ በእውነት ይፍረድብሽ። ምን አይነት ሴጣን ነሽ? ምን አይነት ሴጣን ነሽ? ምን አይነት ሰው ነሽ አንቺ? ምን አይነት ማንነት ነው? እንዴት ይሄንን accept አደረግሽ? እንዴት ቻልሽው? እንዴት ህሊናሽ ታዘዘልሽ? ምን አይነት ፍጥረቶች ናችሁ? ከምን ተፈጥራችሁ ነው? ቆይ እናንተ ለንብረት እግዚኦ በስመ አብ ወወልድ ወመንፈስ ቅዱስ።